የኢፌዴሪ መከላከያ ሰራዊታችን የሚመራው የወገን ጦር በህዝባችን ያላቋረጠ ደጀን እያካሄደ መሆኑን ተነገረ። በሀገር መከላከያ ሰራዊታችን የሚመራው የወገን ጦር በህዝባችን ያልተቋረጠ ደጀንነት ሰሞኑን በኩታበር፣ ተውለደሬ፣ ወረባቦና ጭፍራ ግንባር ጸረ ማጥቃት እርምጃ ወስዷል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት የሰጠው መግለጫ እንደሚከተለው ይቀርባል። ጎማ በጣም ከጮኸ የመተንፈሱ ምልክት ነው። በሀገር መከላከያ ሰራዊታችን የሚመራው የወገን ጦር በህዝባችን ያልተቋረጠ ደጀንነት ሰሞኑን በኩታበር፣ ተውለደሬ፣ ወረባቦና ጭፍራ ግንባር ጸረ ማጥቃት እርምጃ ወስዷል። በተመረጡ የጁንታው አሸባሪ ቡድን ማሰልጠኛዎች፣ የጦር ማደራጃና መገናኛ አውታሮች፣ የጸጥታ አካላት አልባሳትና መሳሪያዎች ማምረቻ ላይ በንስሩና በጀግናው የአየር ኃይላችን እንዳይነሱ ተደርገው ተመትተዋል። በየግንባሩ በግፍ የሚያሰልፈው ኃይልም ሙት፣ ቁስለኛና ምርኮኛ ሆኗል። ጠላት የሚተማመንባቸው ከባድ መሳሪያዎቹ መክነውበታል። በዚህ ምክንያት በጁንታው መንደር ጩኸትና ለቅሶ በርክቷል። የትህነግ ሰሞነኛ ጩኸትም የመተንፈሱ ምልክት ነው። የኢትዮጵያ መንግስት የተኩስ አቁም እና ከትግራይ ክልል ጠቅልሎ የመውጣት ውሳኔን እንደ ሽንፈት ቆጥሮት ነበር። ለጋላቢዎቹ በ2 ሳምንታት አዲስ አበባ እገባለሁ ብሎ ፎክሮም ነበር። ህልሙ ግን በጀግኖቹ የቁርጥ ቀን የኢትዮጵያ ልጆች ተጋድሎ ወደ ቀን ቅዠት ተቀይሯል። በዚህም የተነሳ ጥቅምት 24 ቀን በግፍ ለተጨፈጨፈው የሀገር መከላከያ ሰራዊትና ሂሳብ አወራርድበታለሁ ላለው ህዝብ ተማጽኖን በማቅረብ ላይ ይገኛል። ሁኔታውን የወደዱትን ሲያጡ የጠሉትን ይመርጡ ሆኖበታል። በአንድ በኩል ጦርነቱ አብቅቷል፣ መከላከያም እጁን ይስጥ ይላል። ይህን ይረሳውና መፍትሄው ፖለቲካዊ በመሆኑ በሀገራዊ ምክክሩ አሳትፉ ይላል። የአሞሮች ጩኸት የሙታንን ብዛት የሚያሳይ ነው። መላው ህዝባችን አኩሪ ተጋድሎ በማድረግ ላይ ያለውን መላው የጸጥታ ኃይላችን ላፍታም ቢሆን ግራ ለተጋባና ወራሪና ባንዳ የሽብር ቡድን ቅጥፈት ጆሮ አይሰጠውም። ለጦር ግንባር እንጂ ለወሬ ግንባር ቦታ የለውም። ህዝቡም እየተነፈሰ ለሚጮኸው ጎማ ቁብ አልሰጠውም። ደጀነቱና ህብረቱን አጠናክሮታል። አሁን የሰራዊታችን ትኩረት በአቀባበሩ ላይ ነው። ሞቱም እንዳይቀር ተረጋግጧልና ወራሪውን መንጋ ለመመከት፣ ለመቀልበስና ለመቅበር ቁልፍ መፍትሄው የተደራጀ የህዝብ ንቅናቄ በመሆኑ መላው ህዝባችን በተለይም ወጣቶች እያደረጋችሁ ያላችሁትን ተጋድሎ ማጠናከር የህዝባችንና ህልውና ክብርና ሉዓላዊነት ለመጠበቅ ለትውልዱ የሚተርፍ ታሪክ እንድትጽፉ መንግስት ጥሪውን ያቀርባል። ለትግራይ ህዝብ እናትና አባቶች፣ ለጥቂት ቅዠታሞች ብላችሁ የነገ ተስፋችሁ የሆኑትን ተተኪ ትውልድ ለከንቱ ዓላማ እንደማትማግዱ ቆም ብላችሁ በማስተዋል ለሀገራችሁ ጥብቅና እንድትቆሙ መንግስት ተደጋጋሚ ጥሪ ያቀርብላችኋል። ጎማ በጣም ከጮኸ የመተንፈሱ ምልክት ነውና መላው የወገን ጥምር ጦር ደጀኑ ህዝብ ከብረት የጠነከረ ህብረትና ንቅናቄውን በማጠናከር አሸባሪው ቡድንና መንጋው የገባበትን ገብተህ በመቅጣት ህልውናውን አስከብር። ውሃ የሚወስደው እሾህ ይጨብጣል፣ ጁንታው ያድነኛል ያለውን ሁሉ ለማድረግ መፍጨርጨሩ የሚጠበቅ እንጂ የሚያስደንቅ አይደለም። የመንግስት ኮሙኒኬሽን አገልግሎት መግለጫም እንዲህ ሲል አስታውቋል። በሌላ ዜና ዛሬ የኢትዮጵያ አየር ኃይል መቀሌ የሚገኘውን መስፍን ኢንጂነሪንግ ሁለተኛውን ክፍል በአየር መጥቶታል። ይህ ተቋም ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ ነው ሲል የመንግስት ኮሙኒኬሽን አገልግሎት ዛሬ አስታውቋል።